ሸመኑ ማናይዋል ወደ አንቺ ስመጣን ሶስት ጊዜ ወደኩ፣ ወደ አንቺ ስመጣን ሶስት ጊዜ ወደኩ።
ሰላም ብለናል ተመልካቾቻችን። አሁን የምንገኘው በታላቁ ቤተ መንግስት አንድነት ፓርክ ነው። ይህ ፓርክ ለጎብኚዎች ክፍት ከሆነበት ጊዜ ጀምሮ የተለያዩ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ፓርኩ እየገቡ የተለያዩ ታሪካዊ ኩነቶች የተፈጸሙበትን ቦታዎች እየቃኙ እንዲሁም ደግሞ የተለያዩ የመዝናኛ ቦታዎችም እየሄዱ እየተዝናኑ ራሳቸውን ዘና እያደረጉ ነው የሚገኙት። ከዚህ ባሻገር ደግሞ በትናንትናው ዕለት እንደ አዲስ የተጀመረ አንድ ክዋኔ አለ። ይህም ደግሞ በባህላዊ ጭፈራና ውዝዋዜ ጎብኚዎች እየጎበኙ፣ እየጨፈሩ፣ እየተዝናኑ ጊዜያቸውን እንዲያሳልፉ በአዝማሪዎች የተጀመረ የሙዚቃ ዝግጅት አለ። ዛሬ ከነሱ ጋር ነው ቆይታ የምናደርገው። ጥሩ ጊዜ እንመኝላቸዋለን።
የአንድነት ፓርክ በጣም በርካታ የሆኑ የሚታዩ ነገሮች አሉት። ሰው ይሄንን በሙሉ ሊያይ በሚመጣበት ጊዜ እንደዚህ እንዳያችሁት ከአዝማሪ ጋር በሚኖር ቆይታ እየተዝናና እየተደሰተ ከአዝማሪዎቹም ጋር በሚኖራቸው መስተጋብር ወይም interaction የተሻለ ጊዜ እንዲያሳልፉ የተጨመረ አንድ የመዝናኛ ፓኬጅ ነው።
ድሮ ይሄ ማለት የሚኒሊክ ምግብ የሚያበሉበት የግብር አዳራሽ ነው እና ድሮ ምግብ ሲያበሉ አዝማሪ እየተዘዋወረ እየዘፈነ እስከ አፄ ኃይለ ሥላሴ በነበረው ጊዜ ድረስ ፕሮግራም ሲኖር በማንኛውም ዝግጅት አዝማሪ ከጎናቸው አብሮ አላቸው። አብሮ የመጣ ነው ከጥንት። ስለዚህ ወደ ድሮ ወደ ማንነታችን እየተመለስን ይመስለኛል።
አዝማሪ ሲያገኝ አጋጣሚ ሰው የድሮን ነው የሚያስታውስ ብዬ ነው የማስበው። ምክንያቱም በአሁን ሰዓት የለም ነበር፣ የድሮ ነው እንጂ የሚታወስ። አሁን እንደዚህ ሲሰራ ሲያይ ሰው ሊጎበኝ መጥቶ እንደገና አዝማሪ ሲያገኝ በጣም ውስጡ ደስተኛ ነው የሚሆነው።
ባየኋቸው ነገሮች ሁሉ በጣም ተደስቻለሁ። አገሪቱ በብዙ መንገዶች አድጋለች። በአንዳንድ ነገሮች ደግሞ ድክመት አለሁኝ። በዛሬው ቀን ግን እዚህ ቤተ መንግስት ውስጥ መጥቼ የድሮ ታሪክ በማየቴ በጣም ደስ ብሎኛል። ለመጀመሪያ ጊዜ ዘፈን የተዘፈነበት ጊዜ ስለሆነ በጣም ደስ ብሎኛል። እኔ መደነስ አልችልም፣ ግን የሀገር ስሜት ስላለ ተወዛውዣለሁኝ።
ራሳቸው እኛ ወደሚጫወቱበት ወደኛ የሚጠጉበት አጋጣሚ አለ። ራቅ ብለው group ይዘው ደግሞ ሲያወሩ ሲጫወቱ፣ ወይ እኛ ደግሞ ወደዛ ምንሄድበት አለ። ምንም አይነት ኤሌክትሪክ system ስለማንጠቀም እንደፈለግን ተንቀሳቅሰን ወደ እነሱ የተጠጋንም ልክ አሁን ሀሳቡ ልክ እንደ አዝማሪ ቤት ነው ስራው።
America, welcome to Ethiopia. Good to you. Thank you for coming. Please come again.
ብዙ ሰው በጣም ነው surprise የሆነው። አላስብም ሰው አላስብበትም እና በአጋጣሚ ሲያይ ይሄን ብዙዎቹ የሚገረሙም አሉ። ከምሽት ቤቱ ጋር ስታነጻጽሪው ከዚህ ትክክለኛ አድማጭ አስተውሎም የምትጫወችን ቅኝት ከልቡ ይሰማሻል ሰው። ምክንያቱም ንጹህ አይምሮ ላይ ነው ያለው። በዛ ላይ የተለያዩ ሙዚየሞችን እየጎበኘ ውስጡ በደስተኝነት ስሜት ላይ ነው ያለው።
የዋሽንግተን ዲሲ ከንቲባን ይዘን ፓርኩን እያስጎበኘን ነው የምንገኘው። ከኋላችን እንደምትመለከቱት በባህላዊ ሙዚቃ በመሲንቆ ታጅቦ እየተዝናኑ ነው። እንደዚህ አይነትን ነገር ለውጭ ሰዎች ማቅረብ በጣም ባህላችንንም ከማስተዋወቅ አንጻር እንዲሁም ደግሞ ሊያዩት በቀላሉ ሊያገኙት የማይችሉትን ጣዕመ ዜማ በማሰማት የኢትዮጵያንም ለዛ ለማሳየት በግጥምም እያዝናኑ የኢትዮጵያንም ባህል የበለጠ እንዲያውቁ በሚያዝናና መልክ እንዲያውቁ እንዲያሳውቁ ለማድረግም ጥሩ አቀራረብ እንደሆነ እያየን ነው።
I'm going to market to buy umbrella. I'm going to market to buy umbrella. She's beautiful. What's up, Cleopatra?
We love visiting Unity Park.
በከተማይቱ የሚገኘውን አንድነት ፓርክ በጣም ነው የወደድኩት። ከከንቲባውና ከአምባሳደሩ ጋርም የነበረን ቆይታ ጥሩ ነበር። ከጠቅላይ ሚኒስትሩ ጋርም አስደሳች ውይይት አድርገናል። ከዛ ስንወጣ ያገኘነው ባህላዊ ሙዚቃ፣ ጭፈራ፣ ቡና፣ ሁሉ ነገር አዝናኝ ነበር። ወደ ሆቴላችንም ቶሎ እንዳንመለስ አድርጎናል። ደስ ከሚሉ ህጻናት ጋርም ተገናኝተናል።
And music and meet some beautiful children.
ቢያቅፈኝ የምተኛ አገሩ ጉራንጉር።
ዋሻ አይተናል፣ አንበሳ አይተናል፣ የአጼ ምኒልክን አዳራሽ አይተናል፣ የእንቁላል ቤት አይተናል፣ የጃንሆይ መኪና አይተናል። አበቦቹ፣ ጤና አዳሞቹ የሚያስደስቱት ፏፏቴው ምኑ አይተናል። ደስ ስላለን ለማየትም ስለጓጓን ስለፈለግ በቃ ዞረን አየን። ሁሉንም ነገር ቢደክመንም አስደስቶናል።
እኔ ምን አገባኝ ኦሮሞ ቢለኝ፣ እኔ ምን አገባኝ ትግሬ ነህ ቢለኝ፣ እኔ ምን አገባኝ አማራ ቢለኝ፣ ሐረርጌ፣ ወላይታ፣ ሶዶ፣ አፋር ነህ ሱማሌ ቢለኝ፣ እኔ ምን ቸገረኝ ደቡብ ነህ ቢለኝ፣ የአንዲት ኢትዮጵያዊት ዘር ጭማቂ ነኝ። የአንዲት ኢትዮጵያዊት ደም ጭማቂ ነኝ።
እዚህ ጋር ያየሁት ነገር በጣም ነው ደስ የሚለው። ማለት እንደዚህ አልጠበቅኩም የነበረ፣ በጣም ደስ ይላል እና እንደ አጋጣሚ እየጎበኘን ሙዚቃውን ስናይ ደግሞ በጣም ደስ ይል ነበረ። ሀገርን የሚገልጽ ነው ማለት ሌሎች ፈረንጆችም ከውጭ ሀገር የመጡ ዜጎች ነበሩ እና ያም በዛውም ባህልን ማስተዋወቅ ስለሆነ በጣም ደስ ይላል።
የአገሬ ልጆች አይቻላል።
አንደኛ እንደ መዝናኛም ነው፣ ሁለተኛም ታሪክንም እንደ ማሳያ ነው። የነበረውን ታሪክ በተለይ አሁን አዲሱ ትውልድ የድሮውን የአባቶቹን ጥበብ አሁን ከድሮ ጥበብ አንጻር ሳይ በጣም ቀንሷል የኢትዮጵያውያን ጥበብ። ስለዚህ አባቶቻችን ይህን ያህል ታሪክ ሲሰሩ ከ100 ዓመት 150 ዓመት በፊት እንደዚህ አይነት ታሪክ የተሰራ እኛ ምን እያደረግን ነው ብሎ ወጣቱ ወደ ራሱ ጥያቄ ውስጥ ራሱን ወደ መጠየቅ እንዲገባ ያደርገዋል። ወጣቱ በዚህ አጋጣሚ በነገራችን ላይ ሁሉ የኢትዮጵያን ወጣት እየመጣችሁ ማየት አለባችሁ፣ ማየት አለባቸው፣ ግድ ነው በቃ።
መመን መመን ገዳዬ ገዳዬ።
እርግጠኛ ነኝ ሰውም እየጨመረ ነው የሚሄደው። እኛም ደግሞ በደስታ የበለጠ እንደምንሰራና የበለጠ ነው የምጠብቀው።
በቀጣይ እንደዚሁ አዝማሪዎች፣ የዘመናዊ ሙዚቃ መሳሪያ ተጫዋቾች፣ ድምፃውያን፣ ሰዓሊያን እንዲሁም የልዩ ልዩ የክዋኔ performing arts ባለሙያዎች መጥተው ጎብኚዎቻችን እንዲያዝናኑ ፕሮግራም ይዘናል።
ክብር ተመስገን የኛ ጌታ ከጠዋት አንስቶን እስከ ማታ።
ጠቅላይ ሚኒስትራችንም ማመስገን አለብኝ። ምክንያቱም እሳቸው ባይስማሙ የሁሉ ነገር አይሆንም ነበር። ስለዚህ ለእኛ በጣም እድለኞች ነን። ያው ዶክተር አብይም እንግዲህ ህዝቡ ምን አለ የሚለውን ነገር ከኛ በግጥም እንደሚሰማ አንዳንዴ ይመጣል እዚህ ነግሮናል። እየመጣ ከኛ ግጥሙ መልእክት እንደሚቀበል ተስፋ እናደርጋለን።
አዘኑ ማቀፉ ምን ያው ተሸከሙ ነው፣ በመደመር ፍልስፍና ነው አገሩን ያቀናው።
በታላቁ ቤተ መንግስት አንድነት ፓርክ የነበረን ቆይታችን ይህንን ይመስል ነበረ። የዋሽንግተን ዲሲ ከንቲባን ጨምሮ የተለያዩ የውጭ ሀገርና የሀገር ውስጥ ጎብኚዎች ጉብኝታቸው በሙዚቃና በዳንስ ታጅቦ የደመቀ ያማረ ነበረ። እናንተም አብራችሁን ስለነበራችሁ እናመሰግናለን። ጥሩ ጊዜ።
ያላት እምዬ ኢትዮጵያ፣ ቅድስት ኢትዮጵያችን ብዙ ታሪክ ያላት።